ቤተሰቦች ዛሬ እንደሚታዩት እንደዚህ ምርጥ የሆነ አምባሻ ጋግረናል። የሚገርማችሁ ነገር ልስልስ ያለ ነው። ያው ቅድም powder እና ቫኒላ ስለተጠቀምን እንዲህ ልስልስ ያለ ነው። ትኩስ ነው። ኦች ሀቢቢ ሰላም ሰላም ቤተሰቦቼ እንዴት ናችሁልኝ? የእግዚአብሔር ሰላም ጸጋ ይብዛላችሁ። እንዴት ናችሁ? ባላችሁበት የፈጣሪ ጥበቃ ከእናንተ ጋር ይሁን እያልኩ ዛሬ የምንሰራው የመጥበሻ አምባሻ ነው። የመጥበሻ አምባሻችን ለመስራት የሚያስፈልገን ነገሮችን እናያለን። በመጀመሪያ ደረጃ 2 የሾርባ ማንኪያ የሚያክል ስኳር፣ ከዛ ትንሽዬ ቫኒላ ይሄኛው ማለት ነው። Baking powder፣ ከዛ እርሾ ቶሎ እንዲቦካልኝ ስለምፈልግ ነው። እርሾ ትንሽ ትልልቅ ነው። ይሄ እርሾ ይሄኛው ነው። እቺ ቁጢዋ ተለቅ ተለቅ ይላል እርሾው፣ እንደ ካርቶኑ አይደለም። የካርቶኑ ደቃቅ ነው። ይሄኛው አሪፍ ነው። በጣም ምርጥ ነው። ለዳቦ ቆንጆ ነው። ከዛ ትንሽዬ ዘይት፣ እዚህ ጋር ድንብላል ነው። ጥቁር አዝሙድ ስለሌለኝ ነው። ጥቁር አዝሙድ ነው በጣም አሪፍ የሚሆነው። እዚች ጋር ሽት ሽት አድርገን ትንሽዬ ድንብላል እናደርግበታለን። ከዛ ብዙ ስለማልፈልግ ትንሽ ጨው አደርግበታለሁ። በመጥበሻ ስለምሰራ ነው፣ በሰፊ ስላልሆነ ነው። ዝም ብዬ እንደዚህ ትንሽ እንትን ያደረኩት። እነዚህን ካቀላቀልን በኋላ ዱቄታችንን እንጨምራለን። ይሄኛውን ልጨርስ ብዬ ነው። ያው እጄን ታጥቤ ስለተዘጋጀው ነው የገባሁበት። ብዙ ጊዜ እኔ በጓንት ማቡካት አልወድም፣ ለምን እንደሆነ አላውቅም። ጓንት አለ መጠቀሙን ግን አልወድም። በደንብ አያስደስተኝም ስሰራበት። አምባሻን አምባሻ የሚያደርገው ማሸቱ ነው። በደንብ እሽት እናደርገዋለን። ይኸው እንደምታዩት ምርጥ አድርጌ አሽቸዋለሁ። በደንብ ካልታሸ ቆንጆ አይሆንም፣ ይሰነጣጠቃል።
ከዛ አሁን ሽፍን አድርገን ኩፍ እስክልልን ድረስ እንጠብቀዋለን። ይኸው እንደዚህ ንፋስ እንዳይገባ አድርጌ ሸፍኜዋለሁ። አሁን ሽፍንፍን አድርጌ ፉርን ውስጥ አስቀምጥና ኩፍ እንድልልን። ይኸው ቤተሰቦቼ ሊጣችን ኩፍ ብሎልናል። በጣም አሪፍ ብሎ ሆኖ ኩፍ አለልን። እንደሚታዩት ኩፍ ብሎልናል። አሁን ወደ መጋገሩ እንገባለን። ትንሽ ዱቄት ነስነስ አድርጌ እሽት አደርገዋለሁ። ትንሽ ዱቄት ያረኩበት በጣም በደንብ ስለቦካ ነው። በጣም ቦክቷል። ምክንያቱም ትንሽ ስራ ይዤ ስለነበረ በደንብ ቡክት ብሏል። በጣም መቡካት የለበትም። ያው የፈረንጅ እርሾ የሚሆን አምባሻ ትንሽ ስቀረው ነው ደስ የሚለው። እንደዚህ እሽት አድርጌ አዘጋጅቻለሁ። ከዛ እንደዚህ አይነት ትሪ ቢሆንም ይመረጣል። ሰሃንም ትሪ ከሌለ ክብ እናዘጋጃለን። አጥቤ አዘጋጅቻታለሁ። ዘይት እቀባታለሁ እንድላቀቅልኝ ዘይት በደንብ አድርጌ ቅብት አደርገዋለሁ ማለት ነው። በነገራችን ላይ ወረቀት ዝብድ የሚሉት ራሱ ሰሃን ላይ አድርገሽ ወይ ሰፌድ ላይ አድርጋችሁ እዚህ መቅላ ላይም ራሱ ማድረግ ትችላላችሁ። ከዛ የምፈልገውን መጠን አድርጌ ሊጤን አዘጋጃለሁ። የማይችል ይኖራል ብዬ ሳይሆን እዚህ ጋር ባለንበት ቦታ የግድ የዳቦ መጋገሪያ ወይም ምጣድ ጠብቀን ሳይሆን በማንኛውም ነገር ጋግረን መብላት እንደሚችል ለማሳየት ነው እንጂ መቼም አምባሻ መጋገር የሚችል ሰው የማይችል ሰው ይኖራል ብዬ አይደለም። ብዙዎቹ ባለሙያ ናቸው፣ ቀላል ነው። ነገር ግን በመጥበሻ መጋገር እንደምንችል ለማሳየት ያክል ነው። የፉርኖ ዱቄት ሲጠፈጥፉ ይሰበሰባል። እንደዚህ ጠፍጥፈን ካዘጋጀነው በኋላ ከዛ ሹካ ያስፈልገናል፣ ቅርጽ ማወጣበት የቢንዛ መቁረጫ። በደንብ መቁረጥ የለብንም። በደንብ ቁርጥ ካረግነው ይቆረሳል ሲበስል። እንደዚህ ለምልክቱ ብቻ በሹካችን ቅርጽ እናወጣለታለን።
እንደምታዩት እንደዚህ ቆንጆ አድርጌ ሸልሜ ጨርሻለሁ። እዚህ ጋር በተቀነሰ ጋዝ መጥበሻ ግላልኛለች። እንደምታዩት መጥበሻ ላይ አድርጌያለሁ ማለት ነው። ስገለብጥ ስላልተመቸኝ ነው። ያው እንደምታዩት ምርጥ ሆኖልናል። ገልብጬዋለሁ። ጋዙ ላይ ነው ያለው። ይኸው ውዶችዬ እንደምታዩት እንደዚህ በሚያምር ሁኔታ አልቆልናል ማለት ነው። አምባሻችን፣ የመጥበሻ አምባሻችን ይኸው እንደምታዩት በጣም ያምራል። ይህንን ይመስላል። ሁላችሁም በየቤታችሁ ትሞክራላችሁ ብዬ ተስፋ አለኝ። ምክንያቱም ብዙ ነገር እያማረን ቤታችን ውስጥ መስራት እየፈለግን በምን እንሰራዋለን ብለን ተስፋ ቆርጠን እንተዋለን እና በመጥበሻ